ቤተሰብ እንዴት ናችሁልኝ? በአዲስ ቪዲዮ ተመልሻለሁ። ውድ ቤተሰቦቼ ሀይሚዬ እንግዲህ በቲክቶክ ፔጇ ላይ በጣም ከባድ መልእክት፣ አስደንጋጭ የሆነ መልእክት ነው ያስተላለፈችው። እንዲሁም ደግሞ ብሩኬ ሁሌም ለእኔ እናንተ ጀግኖች ናችሁ ሲል ቲክቶክ ፔጁ ላይ መልእክት አስተላልፏል ይመስለኛል። እንግዲህ ትናንትና ለምለም live ላይ ገብታ ብዙ ነገር ስለ ቡታጅራ ዩቱበሮች በጣም ብዙ ማብራሪያዎችን ሰጥታለች። ያንን በተመለከተ ይመስለኛል እንግዲህ ውድ ቤተሰቦቼ፣ ለማንኛውም ትናንትና በሰሩት ቪዲዮ ላይ ያው ብዙዎቻችሁ ተከፍታችኋል፣ ቅር ብሏችኋል። እየሆነ ያለው ነገር አልገባንም። እውነት ለመናገር እውነት ነው፣ ግራ የሚያጋባ ነገር ነው እያሳዩ ያሉት። ምክንያቱም እዚህ ጋር ተመልካች በጣም ተጨንቋል። ሀይሚና ብሩኬ ወደ ሰላማቸው ወደ አንድነታቸው የሚመለሱበትን ነገር በጉጉት እየጠበቀ እነሱ ግን ቀን በቀን የሚያሳዩት ነገር ግራ እያጋባ ነው። በተለይ የትናንቱ ቪዲዮ በጣም ግራ የሚያጋባ ነው። ምክንያቱም ሊዳሽ ብሩክን አፈቅርሃለሁ አለችው። ብሩክ ደግሞ እንደማያፈቅራት ከእሱ ጋር ምንም አይነት ስሜት እንደሌለና እንደማይሆን አስረዳት፣ ነገራት። ከዛ በኋላ እንግዲህ ሊዳ ሀይሚ ጋር ደውላ ስትቀጥራት ለምን ሀይሚ ፍቃደኛ ሆነች? Okay። ከዛ ደግሞ ብሩክን ደውለሽ አገናኘኝ አለቻት፣ አገናኘቻት። ከዛ ደግሞ በቃ እሷን treat እያደረገች ነበረ። እንድትከፊ አልፈልግም፣ እንድትጨነቂ አልፈልግም፣ እንድታለቅሲ አልፈልግም። ከዛ ብሩኪ ከመጣ በኋላ ደግሞ ለምን ስልክህን ትዘጋባታለህ? አንሳላት ምናምን እና ብቻ የነበረው ነገር በጠቅላላ በተለይ የትናንቱ ቪዲዮ እውነቱን ስነግራችሁ በጣም ነው ግራ የሚያጋባው። እንዴ mood እየያዙ ነው እንዴ ተመልካች ላይ ነው የሚያስብለው የምሬን ስነግራችሁ። እና ስራ እየሰሩ እንደሆነ እናውቃለን፣ ግን ደግሞ በዚህ ልክ ማለት አይከብድም ወይ? ተመልካችን በዚህ ልክ መሸወድ፣ የታመሙ ልጆች አሉ እየተባሉ ሆስፒታል የገቡ ልጆች አሉ፣ የስኳር በሽተኞች የሆኑ ልጆች አሉ። በዛ ምክንያት ታመው ሆስፒታል የገቡ አሉ፣ ደም ግፊት ጨምሮ ደም ግፊታቸው ሆስፒታል የገቡ አሉ እየተባሉ በዚህ ልክ ለምን እንደዚህ? ስራ እኮ ማንኛውም ሰው ይሰራል አይደል እንዴ? ግን ፍትሃዊ በሆነ መንገድ ቢሰሩ prank ም አለው አይነት እና በዚህ ልክ ለምን እንደጨከኑ ተመልካች ላይ አናቅም። የብዙዎቹ ቅሬታ ነው እንግዲህ ቢያስተካክሉ ደስ ይለናል። አሁንም እውነት ለመናገር ለምለም ወታ የሆነ ነገር ማለቷ ጥሩ ነው ብዬ ነው የማስበው። ቢያንስ እንኳን ትንሽ የሚያስተካክሉት ነገር ካለ ሁሉም እነሱ ብቻ ሳይሆኑ ሁሉም የቡታጅራ ዩቱበሮች ማስተካከል ያለባቸው ነገር አለ ያለምንም ጥያቄ ማለት ነው። እና ምናልባት እነሱን ኮርኮም ብታረጋቸው ቢያስተካክሉ ቢያንስ እንኳን አረብ ሀገር ሆነው የእነሱን እድገት የእነሱን ለውጥ እያበረታቱ ላሉ ልጆች እንኳን ቢሰጡ፣ በእናንተ ተጨንቀናል ታመናል ሲሏቸው እንኳን ቢያንስ ቆም ብለው እንዲያስቡ አንዳንድ ነገሮችን ማለቷ አልከፋንም። የምር እውነት ለመናገር ማለት ነው ጥሩ ነው እንደውም ያደረገችው። ከዚህ በላይ መንገዳቸውን ሳይስቱ ከዚህ በላይ በቃ አለ አይደለ ወጣ ያለ ነገር ውስጥ ሳይገቡ ኮርኮም ኮርኮም ማድረጓ ጥሩ ነው። ያው እንደ የቡታጅራ አንጋፋ YouTuber የመጀመሪያው YouTuber ነች። እንደዛም እንደመሆኗ ጠቅላላ እንግዲህ አብዛኛዎቹ በእሷ ስር ናቸው ማለት ትችላላችሁ። ስለዚህ አንዳንድ ነገር መናገሯ ቅር ባይላችሁ ጥሩ ነው ብዬ ነው የማስበው። ይህን ያክል ጊዜ ስለ እነሱ ብዙ ሰው ተጨንቆ እነሱ ግን ዛሬም ነገም በቃ ተመልካችን የበለጠ የሚያስጨንቅ ነገር ከሆነ ይዘው የሚመጡት በጣም ያሳስባል ማለት ነው። በጣም ከምነግራችሁ በላይ የምሬን ነው። Serious ውድ ቤተሰቦቼ በትናንቱ ቪዲዮአቸው በጣም ብዙ ሰው ተከፍቷል። በጣም ብዙ ሰው የሆነ ደብሮታል። እንዴ ምንድን ነው የዚህን ያክል እኛ ወደድናቸው እንጂ ወደን አክብረን ተከታተልናቸው እንጂ በዚህ ልክ ለምንድን ነው mood የሚይዙብን? ምን ማለት ነው? አሁን የትናንቱ ቪዲዮ በቃ በጣም ደብሯቸዋል። እኛ ለሀይሚ እዚህ ጋር እየታገልን ሊዳ እንድትወጣ ከነሱ የበኩላችን እየታገልን ጭራሽ ሀይሚ ሊዳ ከብሩክ ጋር እንድትሆን እየገፋፋችና ይሆናል አይደለ እንዲቀበላት ሳይፈልግ ሳያፈቅራት ከእሷ ጋር እንዲሆን አይነት ነገር ነው ሀይሚ እያደረገች ያለችው። እና ለምን ይሄ ይሆናል? እኛ እኮ እዚህ ጋር እየታገልን ያለ ነው ለሀይሚ ነው አለ አይደል? የእሷን ህይወት አበላሽታ እሷን ከብሩክ ጋር እንድትርቅ አድርጋ በውስጥ መስመር እያወራች እኛ ጩኸታችን ሀይሚ እንዳትጎዳ ሀይሚዬ ለምን ለሌላ ሰው ደስታዋን ትሰጣለች የሚለውን ነገር ተመልካች እየታገለ እዛ ጋር ደግሞ ሀይሚ መታ ስልክ ስደውልልህ አንሳት፣ አታስከፋት፣ አስጨርሳት ምናምን አይነት ነገር ስትል ተመልካች በጣም ነው ያዘነው። በ comment ራሱ አይታችሁ ከሆነ ገብታችሁ የብዙዎቻችን ቤት comment ላይ በጣም ነው ያዘኑት። እንዴ ሀይሚ ምን እየሆነች ነው? ሀይሚ ምን እያደረገች ነው? አልገባንም የሀይሚ ሁኔታ እኔ ሊገባኝ አልቻለም የዛሬው የሀይሚ ድርጊት ምናምን ነው አብዛኛው comment። እና ሀይሚዬ እኛ ለአንቺ እዚህ ጋር እየታገልን አንቺ ደግሞ ሊዳ ከብሩክ ጋር እንድትሆን ነው እየታገልሽ ያለሽው። እና ካላፈቀራት ካልወደዳት መብቱ ነው። በቃ ከእሷ ጋር መሆን አይፈልግም። የእሱ ልብ የእሱ ፍቅር ያለው ከአንቺ ጋር ነው። ስለዚህ ብትቺ እንደውም በቃ ከዚህ በኋላ እንደማይፈልግሽ፣ ከእሱ ጋር መሆን እንደማትችይ አስረግጦ ነግሮሻል። ከሱ ራቂ ብለሽ መታገል ሲገባሽ፣ ህይወትሽን ማዳን ሲገባሽ ብቻ እንደዛ ነው። ግን ውድ ቤተሰቦቼ ያው ለምለምን እንግዲህ ብዙዎቻችሁ ገብታችሁ አዳምጣችኋት ከሆነ እያመለከተ ያለው ያው ተመልካች ላይ mood እየያዙ እንደሆነ፣ በቃ የሚሰሩት ነገር ጠቅላላ ከእውነት የራቀ እንደሆነ፣ ተመልካችን እየሸወዱ እንደሆነ ብዙ አይነት መልእክት ነው ያስተላለፈችው ማለት ነው። እና ያው ብዙዎቹም ተናደውባታል። እንግዲህ ያው እንደምታዩት ነው እያስተላለፉ ያሉት፣ እየፖሰቱ ያሉት ጽሁፍ እሷን የሚወክል ይመስለኛል። ዛሬ እንግዲህ አዲስ ነገር ይዛም ትመጣለች ብዬ አስባለሁ። ለማንኛውም ግን ማለት አንድ ሰው በጣም ከልቡ ወዷችሁ እየተከታተላችሁ ከሆነ ያ ሰው ጠልቷችሁ ከእናንተ እንዳይርቅና እንዳይወጣ treat ብታረጉ አሪፍ ነው ብዬ ነው የማስበው። እና ትናንት በጣም ብዙ ሰው ነው የሆነ አላ ቲክቶክ ላይ ራሱ ፎቷቸው ተለጥፎ ምናምን ስናይ scroll እያደረግን እያለፍን ነው። ምን ነው የዚህን ያክል እንዴ እኛ መጫወቻ ነን እንዴ በወደድን ባከበርን እያሉ ብዙ ልጆች እየጻፉ ነበር ትናንት አይታችሁ ከሆነ። እና የትናንቱ ቪዲዮዎች ብዙዎችን አስቆጥቷል፣ አስደብሯል። ምን ነው በዚህ ልክ ወደን አክብረን ባየናችሁ እናንተን ባሳደግን በዚህ ልክ መናቅ አለብን ወይ ነው እንግዲህ መልእክቱ ማለት ነው። በዚህ አጋጣሚ ሁላቸውም ዩቱበሮች ቢደርሳቸው አሪፍ ነው ብዬ ነው የማስበው። ከተመልካች ጋር ተከባብራችሁ ብትቀጥሉ አሪፍ ነው ለእናንተም ለወደፊቱም ነገም አሪፍ ነገሮች ሰርታችሁ ይዛችሁ ስትመጡ ተመልካቻችሁን በፍቅር ብትይዙ አሪፍ ነው ብዬ ነው የማስበው። ተከባብሮ መቀጠል ጥሩ ነው። ለእናንተም ደስ አይልም። ይህን ያክል ወዳጅ አፍርታችሁ ባልሆነ ባልሆነ ነገር ስማችሁ እንዲጠላ አድርጋችሁ መራራቅ ከወዳጆቻችሁ ጋር ይደብራል። የምር ትናንት በጣም ብሶ ነው የደበረው ከምሬ ስነግራችሁ ማለት ነው። እያያችሁ ነው ብዬ አስባለሁ መቼም comment